የዓለም የምግብና እርሻ ድርጅት ፋኦ በቅርቡ ባደረገው ጥናት በኢትዮጵያ በሰብል ምርት ከ20 እስከ 30%፣ በአትክልትና ፍራፍሬ ደግሞ 51% በአንድ የምርት ዘመን ድህረ ምርት ብክነት እንደሚያጋጥም ገልጿል። የግንዛቤ እጥረት፣ በቴክኖሎጂ አቅርቦት ውስንነትና ሌሎችም በምክንያትነት ተጠቅሰዋል። የግብርና ሚኒስቴር ከኢትዮጵያ የድህረ ምርት አያያዝ ማህበር ጋር ሀገር አቀፍ ድህረ ምርት ብክነት ሳምንት እያካሄደ ነው። በዚሁ ዝግጅት ላይ እንደተገለጸው ታዲያ ችግሩ አሳሳቢና አፋጣኝ ምላሽ ሊሰጠው ይገባል ተብሏል።
አብዛኛውን የድህረ ምርት ስራዎች እስካሁንም እየተሰሩ ያሉት በባህላዊ መንገድ ነው። በተወሰኑ ወረዳዎች ላይ ብቻ mechanized የሆነ combine harvester በመጠቀም ላይ እንገኛለን። የበቆሎና የሌሎች ሰብሎች መፈልፈያዎችም እየገቡ ይገኛሉ። በአብዛኛው ግን በባህላዊ መንገድ ነው እየተሰራ ያለው። ስለዚህ አሁን እንደ አቅጣጫ የተያዘው ምንድን ነው? እስከ ገበሬው ድረስ ወርዶ ስልጠናውን መስጠት፣ ከሰለጠኑም በኋላ ደግሞ ቴክኖሎጂውን ተጠቃሚ የሚሆኑበትን መንገድ ማመቻቸት ያስፈልጋል። ተጠቃሚዎችን በ group ወይም ደግሞ በማህበር በማደራጀት ቴክኖሎጂ የሚያገኙበትን ደግሞ የፋይናንስ ወይም ደግሞ የገንዘብ ምንጭ በማገናኘት።
የግብርና ሚኒስቴር የእርሻ ዘርፍ አማካሪ አቶ አብዱል ሰመድ አብዶ ችግሩን ለመቀነስና ዘላቂ መፍትሄ ያመጣል የተባለ ድህረ ምርት አያያዝ ስትራቴጂ ተቀርጾ እንቅስቃሴ እየተደረገ ነው ብለዋል።
መንግስት የድህረ ምርት ብክነት strategic በሆነ መልኩ ለመቀነስና የምርቶቻችንን ተወዳዳሪነት ለማጎልበት ብሔራዊ የድህረ ምርት አያያዝ ስትራቴጂ ለእህል ሰብሎች አዘጋጅቶ ወደ ስራ ገብቷል። የሆርቲካልቸር ሰብሎች የድህረ ምርት ብክነት ለመቀነስ ብሔራዊ የሆርቲካልቸር ሰብሎች ልማትና ግብይት ስትራቴጂ መሪ አጀንዳ ሆኖ ተቀርጿል።
ስትራቴጂው ቅንጅታዊ አሰራርን ለማጎልበት እንደሚያግዝም አቶ አብዱል ሰመድ አብራርተዋል።
በየደረጃው በሚገኙ የግብርና መዋቅሮች ውስጥ የድህረ ምርት አያያዝን ስራ የሚያግዙ ባለሙያዎች ለመመደብ፣ ከውጭ የሚገቡ የድህረ ቴክኖሎጂዎችና ግብዓቶች በተመጣጣኝ ዋጋ ለአርሶ አደሩ ተደራሽ ለማድረግ ከቀረጥ ነፃ እንዲሆኑ ከሚመለከተው አካል ጋር በጋራ እየተሰራ ይገኛል።
ድህረ ምርት ብክነት ሳምንት የተለያዩ ዝግጅቶች እንደሚካሄዱ፣ ይህም ችግሩን ለመፍታት ጉልህ አስተዋጽኦ ያደርጋልም ነው የተባለው።
ይሄ በድህረ ምርት ላይ የሚሰሩ አካላትን የጋራ የሆነ መግባባትን ፈጥረው ለሀገሪቱ የተደጋገመ ስራ ከመስራት ስራዎችን ተደጋግፈው የሚሰሩበትና ያለውን ውስን ሀብት በተገቢው ደረጃ ላይ መጠቀም የሚያስችል platform ለመፍጠር።
በዝግጅቱ ድህረ ምርት ብክነትን የተመለከቱ ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።